አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የፒ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። መልካምነት ለራስ ነው። ለሰው መልካም ከዋላችሁ በሄዳችሁበት ሁሉ መልካምነት እንኳን በደህና መጣችሁ በማለት ትቀበላችኋለች። ሀል ጀዛኡል ኢሕሳን ኢለል ኢሕሳን፣ የበጎ ስራ ዋጋ በጎ እንጂ ሌላ ነውን? በእርግጥም በጎ ብቻ ነው። እናውቃታለን እኮ፣ እስቲ በአላህ ንገሩኝ፣ እሱ ራሱ እንዲህ እንዲያ ነበር እኮ፣ ደግሞ እሷ እናውቃታለን እኮ እያሉ የሰውን የኋላ ታሪክ እያነሱ የዛሬን እንዳይኖሩበት ሰላም የሚነሱ ስንቶች አሉ። እንደ እስልምና አቋም የአንድ ሰው ያለፈ ሕይወቱ መጥፎ ከነበረ ተጠቅልሎ ይዘጋበታል እንጂ ተከፍቶ አይወራም። ዲናችን አንድ ሰው በምንም ይሁን በምን፣ በምንም ይሁን በምን ምክንያት ተጸጽቶ ወደ አላህ መንገድ የተመለሰ እንደሆነ ከልክ በላይ በሆነ ደስታ ይቀበለዋል። መታወቂያውንም አድሶ አብሽር ይለዋል። በሆነ ባልሆነ ሁሉ ጊዜ እየጠበቀ ባለፈው ጥፋቱ አይከሰውም። በዱሮ ስራውም ሆነ ወንጀሉ አይወቅሰውም። እስልምና ያለፈውን ሁሉ እንደሚያብስ ልብ ይለዋል። መልካም ስራ፣ ሐጅ፣ ሶላት፣ ጾም፣ ዘካት ያለፈውን ወንጀል ሁሉ ያብሳሉ። የሚገርመው አላህ ሱብሓነሁ ወተዓላ ይቅር ያለውን የሰውን ልጅ ያለፈ ጥፋቱን ታሪክ እያነሱ ሰውን ማቁሰል ሆነዋል አንዳንድ ሰዎች ስራቸው። ሰውን ካልጣሉ የሚያድጉ አይመስላቸውም። ሰውን ካላወረዱ መከበር አይታያቸውም። በሰው መቃብር ላይ ነው የሚታደሱት። ውዱ ወዳጄ ሆይ፣ ውዷ እህቴ፣ አብዛኞቹ ሰዎች ትላንት ላይ መቅረት ልማዳቸው ሆነውና አላህ በእዝነቱ አቧራችንን አራግፎልን ከመሬት ካነሳን በኋላ ከፊት ለፊት ሆነን ስንታይ መቀበል ይከብዳቸዋል። ጥንት በሌብነት ካወቁን አይደለም ዛሬ ወደፊትም ሌባ ነሽ ወይ ደግሞ ሌባ ነህ ነው የሚሉ። ጥንት በዱርዬነት ከሰሙህ ዛሬም ነገም ያው ነህ በእነርሱ ቤት። 40 ገርፈው 40 ያስወሩብሃል። ገርፈውም አውርተውም ያስለቅሰዋል። የጀርባ እሾህ አላህ ይንቀልልን እንጂ ለመንቀል የሚከብዱ ናቸው። ወዲህ ደግሞ በኃጢአት ከርሞ አሁን ታጥቦ ከተመለሱት ጋር እልህ የተጋቡት ወገኖችን እናያለን። እነሱ አይተው ዘለው ጨፍረው ነው፣ እኛስ ምን አየን የሚሉት እንመለከታለን። ወዳጄ፣ እነርሱን እሳት ነው ብለው የተዉትን ነገር እኛስ ምን ነው ጓጓንለት? በጽድቅ እንጂ በኃጢአት እልህ መጋባት አለ እንዴ? እናየዋለህ። እድሜ ካልደረሰ ከኃጢአት መንደር ጡረታ አልወጣም ብሎ የሚዝት ወጣት በዘመናችን እያየን ነው። ሰው እንዴት ለረጅም ዘመን ለኃጢአት ታማኝ አገልጋይ ሆኖ ይኖራል? ምን መሰለህ ሀቢቢ፣ አንድ ሰው በኑሮው በትምህርቱም ሆነ በእምነት አመለካከቱ አዎንታዊ በሆነ መልኩ ቢለወጥ የአሁኑ ሕይወቱ ነው መወራት ያለበት። ስለደረሰበት ዲግሪ እንጂ ስለነበረው ሰርተፊኬት ማውራት አይጠቅመውም። ከዘበኝነት ተነስቶ እኮ ነው፣ እልም ያለች ዱርዬ ነበረች እኮ ብሎ እሱን ወይ ደግሞ እሷን ማጣጣል አይፈይደውም። አላህ ወደፊት ያመጣውን ሰው እኛ በወሬ ወደ ኋላ እንመልሰውም። አንተ በኋላ ታሪክ ሰው የምታማ ሰው ሆይ፣ ይኸው ከጠብታ ፈሳሽ ተነስተህ ተራምደህ የለ እንዴ ወዳጄ? መንገዱ ስህተት መሆኑን ተረድቶ የታረመ ሰው የነበረ ሕይወቱን በአሁኑ ተጨባጭ ለውጦዋልና አሁኑ ሌላ ሰው ነው። በአላህ መንገድ በአንዲት ጀንበር ተነስቶ የቆመ ማን አለ? ቀጥ ያለውም ቢሆን ከብዙ መንገዳገድ በኋላ ነው ቀጥ ያለው። እናውቃታለን እኮ፣ እናውቀዋለን እኮ እያሉ የሰውን የኋላ ታሪክ እያነሱ ሰውን ማሸማቀቅ ነውር ነው። እናውቃታለን እኮ ዛሬ እሷም ዳኢ ሆና የምትለው ቃል ላለመስተካከልና ወደ አላህ መንገድ ላለመመለስ የምትቀርብ የውሸት ምክንያት ናት። ከኛ ሊበልጥ ብለን ያሰብነው ሰው ጥሎ እንዳይሄድ ስንሰጋም መኮርኮሚያ መዶሻ ናት እቺ። አንድን ሰው ስለ ድሮ ድክመቱና መጥፎ ህይወቱ ወይም ደግሞ መጥፎ ህይወቷ እያወሩ ሰውን ማሸማቀቅ፣ አላህ ወደ ዲኑ የመለሰውን ሰው በሩ ፊት ላይ ቆሞ አትገባም እንደማለት ነው። እሱ ቢቀበልህም እና እኛ ደግሞ አንቀበልህም፣ እውቅና አንሰጥህም እንደማለት ነው። ይሄ ነጭ ግልጽ የሆነ ምቀኝነት ነው። ዛሬ ላይ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ስለ ኢማናቸው እንጂ ስለ ክህደታቸው አናውቅም። ካሊድን ስለ ጀግንነታቸው እንጂ ሙስሊሞች ላይ ላደረሰው ጥቃት ረስተናል። ህንድ ግፏ ቢበዛም አላህ ወደ መንገዱ አምጥቷታል። ዋህሽይ ሐምዛን ቢገድልም አላህ ጸጸቱን ተቀብሎታል። ስለዚህ አላህ ያስበለጠንን ሁሉ በውዴታ ተቀብለናል። አላህ የወደዳቸውን ሰዎች የምናሳጣው እኛ ምን ቤት ነን እኮ ምን ቤት? ወዳጄ በልግባ መርሀባ። እህቴ የሰው ምላስ እርሺ፣ ከአላህ መንገድ ወደ ኋላ አትመለሺ። ልብ በል፣ የፈለግከውን ያህል ምርጥ ብትሆን የሚጠላህ ሰው አይጠፋም። መላኢኮች ምርጥ ናቸው፣ ሸይጣኖች ይጠላቸዋል። ነቢያቶች ምርጥ ናቸው፣ ከሃዲያን ይጠላቸዋል። ድንግሎች ምርጥ ናቸው፣ ድንግል ያልሆኑት ይጠላቸዋል። ጎበዞች ምርጥ ናቸው፣ ሰነፎች ይጠላቸዋል። ሆኖም ግን ምርጥ ለመሆን ከመታገል ወደ ኋላ አትበል። ዝቅ ብለህና ድምፅህን አጥፍተህ ከይር ነገር ስራ። ከሞት በኋላ ከፍ አድርጎ ስላንተ የሚወራው ድምፅህ እሱ ነውና። ያለፈው ይለፍ ተው፣ የሄደውም ይሂድ፣ ይሳካላል። ቀጥል ወደፊት። ወደ ኋላ የሚመለከት ሹፌር መች ጉዞውን ሲጨርስ አየህና። ሁሉም የሌሎች ሕይወት ከኛ የተሻለ እንደሆነ እናስባለን። ሌሎችም የኛ ሕይወት ከእነርሱ የሚሻል ይመስላቸዋል። ነገር ግን ልብ እንበል፣ እርግጠኛም እንሁን፣ የኛ ሕይወት ከብዙዎቹ የተሻለ ነው። አሁንም ልብ በል፣ የተሻለውን ሕይወት ለመኖር ከፈለግ እየኖርክ ያለውን ኑሮ በቅድሚያ መውደድ ይገባሃል። ለዛሬ ይሄው ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።